ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት dental caries ወይም ደግሞ የጥርስ መበስበስ ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። የጥርስ መበስበስ ወይም dental caries ማለት ያው normal ጥርሳችን አለ። ጥርሳችን የተለያዩ layer ኦች አሉት። ወይም ከምናየው ነጭ ከሚመስለው እሱ enamel ብለን የምንጠራው ክፍል ነው። ወደ ስር ስንገባ ግን dentin ብለን የምንጠራው አካል አለ። Pulp የምንለው ነርቭ፣ ደም የሚያቀብሉት artery፣ vein የምንላቸው ነገሮች ያሉበት አለ እና የራሱ የሆነ ስር አለው። ስለዚህ እነዚህ ነገሮች የራሳቸው የተለያዩ ደግሞ በጣም ብዙ ክፍሎች አላቸው ማለት ነው። ስለዚህ dental caries የምንለው ወይም የጥርስ መበስበስ የምንለው ከስር ጀምሮ ወይም root ብለን ከምንጠራው ጀምሮ ከላይ እስከምናየው ድረስ የጥርስን part ሊያጠቃ ይችላል ማለት ነው። እሱ የሚያጠቃው ባክቴሪያዎች በሚፈጥሩት የጥርስ መበስበስ ነው። ስለዚህ ባክቴሪያዎች መበስበስን ለመፍጠር normal የትኛውም የሰውነታችን ክፍል normal ጤናማ የሆኑ ባክቴሪያዎች አሉ። ወይም ደግሞ አካባቢው ካልተበከለና ችግር ካልተፈጠረ በቀር በሰላም የሚኖሩ ባክቴሪያዎች አሉ። አንጀታችን ውስጥ ሊሆን ይችላል። ሴቶች ከሆነ ደግሞ ብልታቸው ውስጥ ሊሆን ይችላል። አፋችን አካባቢ ሊሆን ይችላል። የተለያየ ቆዳችን ላይ የተለያየ normal ጤናማ የሆኑ ባክቴሪያዎች አሉ። እነዚህ ባክቴሪያዎች ግን በሽታ የሚሆኑት አካባቢው ሲለወጥና ኑሯቸው ሲናጋ ችግር ይፈጥራሉ ማለት ነው። ስለዚህ dental caries ወይም የጥርስ መበስበስ የሚከሰተው ምግብ ከተመገብን በኋላ ጥርሳችን ካላጸዳን የምግብ ቅሪተ አካል ይኖራሉ ማለት ነው። ስለዚህ እነዛ ምግቦች ደግሞ የራሳቸው የሆነ ጣፋጭነት ያላቸው ወይም ደግሞ የምግብ የካርቦሃይድሬት የምንላቸው ትንሹ ደረጃ sucrose፣ glucose እያልን የምንጠራቸው አካላት ጥርሳችን ላይ ይቀራሉ ማለት ነው። ስለዚህ እነዛ በሚቀሩበት ሰዓት ባክቴሪያዎች እሱን መመገብ ይጀምራሉ ማለት ነው። ስለዚህ excess የሆነ ወይም በጣም ብዙ የሆነ ምግብ አግኝቶ እሱን ሲመገቡ የሚጸዳዱት አለ። ልክ የሰው ልጅም ከተመገበ በኋላ የሚጸዳደው አለ አይደል? ጠቃሚውም ወደ ሰውነቱ ካስገባ በኋላ ቀሪውን ደግሞ ያስወግዳል። ስለዚህ ባክቴሪያዎችም ልክ እንደዛ ያደርጋሉ። ምግቡን ይወስዳሉ፣ የሚያስፈልጋቸውን ይወስዳሉ። By product የምንለው አለ። ያ ምግብ process በሚያደርጉበት ሰዓት የሚተርፍ ነገር አላቸው ማለት ነው። ስለዚህ ባክቴሪያዎች ከሚተርፋቸው ነገር አንዱ አሲድ ነው ማለት ነው። ስለዚህ ተመግበው ጥርሳችን ላይ የቀረውን ምግቦች ይመገባሉ። እሱን ከተመገቡ በኋላ አሲድን እንደ by product ያወጣሉ ማለት ነው። ስለዚህ ያ አሲድ የምንለው ደግሞ ጥርስን በቀላሉ ለመቦርቦር ይችላል ማለት ነው። ስለዚህ ጥርስ የሚቦረቦረው ባክቴሪያ አለ፣ ጥርሳችን ላይ የሚቀሩ ምግቦች አሉ ማለት ነው። በተመሳሳይ ደግሞ የሚያግዘው ደግሞ የምግብ አይነት፣ የጥርስ አይነቶች፣ የተለያየ ነገር የጥርስ መቦርቦርን ያግዘዋል ማለት ነው። ስለዚህ እንደ አጠቃላይ አንድ ሰው የጥርስ መቦርቦር ወይም dental caries ወይም ደግሞ tooth decay የምንለው ነገር happen አደረገ ወይም ተፈጠረ ስንል ባክቴሪያ ኢንፌክሽን ነው ማለት ነው። ስለዚህ የባክቴሪያ ኢንፌክሽን የፈጠረው ችግር ነው ማለት ነው። እንደ ማንኛውም ሕክምና መድኃኒትና ተያያዥ ሕክምናዎች ያስፈልጉታል ማለት ነው። እንደ አጠቃላይ በምናይበት ሰዓት adult የምንለው ወይም ደግሞ ሁለተኛ ጥርስ፣ የመጀመሪያ ጥርስ የወተት ጥርስ የምንለው ረግፎ ሁለተኛ ጥርስ ከወጣ በኋላ አብዛኛው የዓለማችን ሕዝብ ስናየው 36% ወይም ከ100 ከዓለማችን ሕዝብ 36ቱ ያክል በዚህ በሽታ የተጠቁ ናቸው ማለት ነው። ያው ዲግሪው ይለያያል። አንዳንዱ ቀላል ሊሆን ይችላል፣ የላይኛውን ክፍል ብቻ ሊያጠቃ ይችላል፣ ወደ ውስጥ ገባ ብሎ ሊያጠቃ ይችላል፣ በጣም ስር ድረስ ሊያጠቃ ይችላል፣ ነርቮችን ሊጎዳም ይችላል። ስለዚህ እንደ ደረጃ ቢለያይም ግን ከ100 36 ሰው በዚህ በሽታ ተጠቅቶ ያውቃል ተብሎ ይታሰባል። በህፃናት ስናየው ደግሞ የወተት ጥርስ ባላቸው ስናይ ደግሞ 9% ያክሉ ህፃናት ወይም ከ100 9 ህፃናት በዚህ ችግር ይጠቃሉ ማለት ነው። ስለዚህ በሽታው ከፍተኛ ነው ማለት ነው። እንደ አጠቃላይ ከሌሎች በሽታዎች ጋር ስናወዳድረው የዓለማችን ህዝብ በብዛት የሚያጠቃ ተብሎ የሚታመነው በሽታ ጉንፋን ነው። ከጉንፋን ቀጥሎ ደግሞ የጥርስ መበስበስ ወይም dental caries የምንለው ችግር አለ ማለት ነው። ስለዚህ የጥርስ መበስበስ በባክቴሪያ የሚመጣ ችግር ነው ማለት ነው። ለጥርስ መበስበስ የሚያጋልጡ ነገሮች ምንድን ናቸው ብለን በምናይበት ሰዓት ቅድም እንዳልነው አንድ ጥርስ ለመበስበስ ወይም ደግሞ የጥርስ ችግር የ dental caries የምንለው ነገር ለመፈጠር በዋናነት ሶስት ነገሮች ያስፈልጉናል። የመጀመሪያ አፋችን ውስጥ የሚኖሩ ባክቴሪያዎች አሉ። ሁለተኛ እነሱ ሊመገቡት የሚገባ ምግብ ጥርሳችን አካባቢ ቀሪ የቀረ ሊኖር ይገባል። ሶስተኛ ደግሞ የጥርሳችን ሁኔታ ነው። ስለዚህ እነዚህን በምናይበት ሰዓት ባክቴሪያዎች በ normal ሰዓት አሉ ብለናል። ስለዚህ በተለያየ መልኩ ግን ባክቴሪያዎች አፋችን ላይ ኑሯቸውን ልናናገው እንችላለን ማለት ነው። አንደኛ ከፍተኛ የሆነ ምግብ ተመግበን ወይም ደግሞ ቅሪተ አካል ጥርሳችን ላይ ካለ እነዚህ ባክቴሪያዎች ከፍተኛ ምግብ ይመገባሉ፣ ብዙ አሲድ ያወጣሉ ማለት ነው። ብዙ በአሲድ በሚያወጡበት ሰዓት ሌሎቹንም ሙሉ አፋችን አካባቢ ያለውን ኑሮ ሁኔታ ያናጉታል ማለት ነው። ስለዚህ ለበሽታው ተጋላጭነታችን ይጨምራል ማለት ነው። አሲድ በዛ ማለት ሰውነታችን ላይ ጠንካራ የሚባለው part አጥንት የምንለውን ይዞ ሁሉንም የሰውነታችን አካል ወስደን ጠንካራ አካል የትኛው ነው ብለን ስናስብ enamel የምንለው ወይም ደግሞ ጥርስ የተሰራበት የላይኛው ክፍል ይሄ ነጩ ነው የምናየው የሰውነታችን ጠንካራ ክፍል የሚባለው እሱ ነው። ስለዚህ እሱን ሊቦረቡሩት የሚችሉ ደግሞ አሲዶች አሉ ማለት። ስለዚህ እነዚ አሲዶች ባክቴሪያዎች በሚያመርቱበት ሰዓት በአይናችን ማናየው ቀዳዳዎች አሉ። ይሄ enamel የምንለው በነዛ ቀዳዳ እየገባ በተለይ ደግሞ ትንሽ መጠቃት የጀመረ ጥርስ ከሆነ እያሰፋው ይሄዳል ማለት ነው። ስለዚህ ባክቴሪያዎች አሉ። ምግብ ቀሪ ምግቦች መኖር አለባቸው። ምክንያቱም አሲድ ነው ብለናል። በዋናነት አሲዱን ደግሞ ለማምረት በቂ ምግብ አግኝቶ እንደ ተረፈ ምርት ሲወጣ ነው ብለናል። ስለዚህ የምግብ ቅሪት ነገሮች ጥርሳችን አካባቢ ከቀሩ ሁለተኛው ምክንያት ይሆናል። ሶስተኛ በምናይበት ደግሞ ጥርሳችን ያለው ሁኔታ ምን ይመስላል የሚለው ነው። ስለዚህ ጥርሳችን ላይ አንዳንዱ የጥርሱ አፈጣጠር ሊሆን ይችላል፣ ወይም ደግሞ የተዛባ አበቃቀሉ የተዛባ ለዚህ ነገር ተጋላጭነት ያለው የጥርስ አበቃቀል ሊሆን ይችላል። አንዳንዱ ደግሞ የበሽታ የመከላከል አቅማችን ዝቅተኛ ከሆነ እንደ ሌላው የሰውነታችን አካል ጥርሳችን ሊጠቃ ይችላል፣ ወይም ደግሞ አፋችን አካባቢ ያሉ አጠቃላይ structure ኦች ሊጠቁ ይችላሉ። በተመሳሳይ መልኩ ደግሞ የተለያየ የምንወስዳቸው ኬሚካሎች ነገር ካሉ፣ ስለዚህ የጥርስን ሁኔታ ሊጎዱ የሚችሉ ኬሚካል ከወሰድን ወይም ደግሞ መድኃኒቶችን ከወሰድን የአካባቢ ከተበከለ በቀላሉ ሊጠቃ ይችላል። አንዳንዴ ደግሞ በአፈጣጠራችን ምክንያት የሚኖሩ ችግሮች ሊኖሩ ይችላሉ ማለት ነው። ስለዚህ የእነዚህ ድምር ውጤት ለጥርስ መበስበስ ወይም dental caries የምንለው ያጋልጣል። ከዚህ ጋር ተያይዞ ደግሞ በዋናነት ልንዘነጋው የማይገባ የምንመገበው ምግብ አይነት ነው። ስለዚህ የምንመገበው ምግብ በጣም ጣፋጭነት ያለው ይሄ glucose፣ sucrose የምንላቸው በጣም ጣፋጭነት ያላቸው ምግቦች የምንመገብ ከሆነ ባክቴሪያዎች በቀላሉ ምግብ ያገኛሉ። በጣም ምግብ ሲያገኙ ደግሞ ብዙ አሲድ እንዲያመርቱ ያደርጋል። ስለዚህ ለበሽታ ያጋልጣል ማለት ነው። በብዛት ህጻናት ላይ ስናይ ጥርሳቸው ተቦርቡሮ የምናየው ከረሜላ የሚመገቡ ልጆች ናቸው። ስለዚህ እነሱ ደግሞ ከፍተኛ የሆነ የግሉኮስ እነዚህ የምግብ ክምችት ጥርሳቸው ላይ ስለሚቀር ለባክቴሪያዎች ከፍተኛ ግብአት ይሆናቸዋል ማለት ነው። አንዳንድ ህጻናት ደግሞ ከረሜላም ሳይመገቡ ጣፋጭ ነገር ሳይወስዱ ጥርሳቸው ይጎዳል። ስለዚህ ከነዚህ ከምግቡ ውጭ የጠቀስናቸው ምክንያቶች ስለሚገኙ ማለት ነው። ለጥርስ መበስበስ ምልክቶች በምናይበት ሰዓት በጣም ቀላል ነው። የጥርስ መበስበስን በምናይበት ሰዓት የመጀመሪያው አንድ ሰው ህመም ተሰምቶት ነው የሚመጣ። በጣም የጥርስ ህመም ማለት ከፍተኛ ከሚባሉ የህመም አይነቶች ወይም ደግሞ ምልክቶች ውስጥ የሚመደብ ነው። ልክ ሴት ልጅ ምጥ ሲይዛት የሚሰማት አይነት የህመም ስሜት እንዳለው ሁሉ ጥርስ በጣም ከፍተኛ ከሚባሉና ከነዚህ ደረጃዎች ሊመደብ የሚችል የህመም አይነት ነው። ነገር ግን ቅድም እንዳልኳችሁ የጥርስ ህመም ሊፈጠር የሚችለው በዋናነት ውስጥ ያለውን ነርቭ ሲያጠቃው ነው። ጥርስ እንደዚህ ነው ብለን ብናስብ ጥርስ እዚህ ላይ ታች ላይ ነርቭና ደም የሚያመላልሱት artery፣ vein ብለን የምንጠራቸው አካላቶች አሉ። ስለዚህ የመጀመሪያው enamel የምንለው ላይ የምናየው ነጩን ካጠቃ በኋላ dentin ሁለተኛ ክፍል አለ። እሱን አጥቅቶ ደግሞ መጨረሻ ላይ pulp ወደሚለው ወይም እነዚህ ነርቮች፣ artery ዎች፣ vein ኦች የደም የሚያመላልሱት አካላትን ሲያገኝ ነው ህመም የሚሰማ። ስለዚህ ነርቡን ለማግኘት በጣም ጊዜ ይወስዳል ማለት ነው። ስለዚህ ጊዜ ሲወስድ የሚታወቅን ከተቦረቦረ በኋላና ገብቶ ያን ሲያጠቃ ያ ደግሞ ጊዜ ይወስዳል ማለት ነው። ምክንያቱም የመጀመሪያው part ጠንካራ ስለሆነ ማለት ነው። ስለዚህ ስሜቱ የሚሰማን መቼ ነው? በጣም ቆይቶ ነው ማለት ነው። ስለዚህ የመጀመሪያው ምልክት የሚሆነው የጥርሳችን color ይቀያየራል። ነጭ የነበረው ጠቆር ያለ brown ወደ መሆን እና የተለያዩ color ኦች ያሳያል ማለት ነው። ስለዚህ እሱ አንድ ምልክት፣ color መቀየሩ አንድ ምልክት ይሆናል። ሐኪም ደግሞ ከፍቶ በሚያይበት ሰዓት፣ ሕክምና በሄድንበት ሰዓት ለማጸዳት ሊሆን ይችላል። ህመም ተሰምቶንም መጨረሻ ላይ ልንሄድ እንችላለን። በእነሱ በምናይበት ሰዓት ደግሞ ተቦርቦሮ ልናይ እንችላለን። ስለዚህ የመቦርቦሩ ሁኔታም አሁን እንደጠቀስነው የተለያየ ሊሆን ይችላል። Plaque የምንለው ወይም ቅሪት ላይ ይሄ ባክቴሪያው ምግቡ ምናምን ደግሞ አንድ ላይ ሆኖ ደግሞ ጥርስን ሊያጠቁሩት ይችላሉ፣ color ኡ ሊቀይሩት ይችላሉ። ስለዚህ እነዚህንም እንደ ምልክት እናያለን። በብዛት ግን ሰው ህመም ሲሰማው ስለሚሄድ እንደኛ እንደ ኢትዮጵያ ባለ ሀገር ውስጥ ህመም ትልቁ ምልክት ሆኖ እናየዋለን። ነገር ግን ይሄ መቦርቦር፣ የተለያዩ እብጠቶችም እየቆየ ሲሄድ ሌላውን አካላት ወይም ደግሞ ወደ ውስጥ በጣም ማጥቃት ሲጀምር ድዳችን አካባቢ ማበጥ ሊሆን ይችላል፣ ደም መድማት፣ እነዚህ ምልክቶች ልናይ እንችላለን ማለት ነው። እዚህ ላይ መዘንጋት የሌለብን የምራቅ ጥቅም ነው። የምራቅ በጣም ትልቅ የሆነ ጥቅም ይሰጠናል። Dental caries ወይም ጥርስ እንዳይቦረቦር አንደኛ በማጽዳት፣ ስለዚህ ምግብ ካሉ የተለያዩ ነገሮች ካሉ ያን ነገር በማጽዳት ያስወግድልናል። ሁለተኛ ደግሞ በቀላሉ አሲዱ ጥርሳችን እንዳያገኘው እንደ buffer ወይም ደግሞ መከላከያ ሆኖ እዛ ላይ ይቆያል ማለት ነው። በሶስተኛ ደረጃ ደግሞ dental caries ምን ወይም መበስበስ እንዳይከሰት እነዚህ ሁሉ ነገሮች በማድረግ ስለሚጠቅም ከፍተኛ የሆነ ጥቅም አለው ማለት ነው። አፋችን ውስጥ ያለው የምራቅ ሁኔታ መጠበቅም ትልቁ ነገር ነው ማለት ነው። ሽታ እንዳይፈጠር ያደርጋል። መበስበስ እንዳይፈጠር ያደርጋል። አፋችን የተሻለ ወይም ደግሞ ጥሩ የአሲዳማ ጸባይ እንዲኖረው pH የተስተካከለ እንዲሆን ያደርጋል ማለት ነው።
የጥርስ ህመም ወይም ደግሞ የጥርስ መበስበስ ችግር ለተከሰተበት ሰው የምናደርገው ምርመራ የመጀመሪያ ደረጃ ታካሚው የሚነግረን ምልክቶች ናቸው። ስለዚህ ይሄ ችግር ተፈጥሯል ብሎ በሚመጣበት ሰዓት ትልቅ ግብአት ይሆነናል ማለት ነው። በዛ በመቀጠል ሐኪሙ ያየዋል ማለት ነው። የተለያዩ መሳሪያዎችን፣ የጥርስ ትንሽዬ መስታወት አለች፣ እሱን በማስገባት በደንብ ጥርሱን እናያለን። አፉን ከፍተን ያሉ ችግሮችን እናያለን። ስለዚህ ባለሙያ የሚያየውም ተጨማሪ ግብአት ነው። ስለዚህ ምን ያክል ጥርሱ ተቦርቡሯል የሚለውንም በተመሳሳይ መሳሪያ ያያል ማለት ነው። በሶስተኛ ደረጃ ደግሞ የጥርስ ራሱን የቻለ ራጅ አለ። ሳምባ ላይ ራጅ እንዳለ ሁሉ ጥርስ ራሱን ችሎ ራጅ አለ። ስለዚህ በራጅ በመነሳት ምን ያክል ነው ችግሩ የሚለውን እናያለን ማለት ነው። የጥርስ ሕክምና አሁን ይሄ ጥርስ decay ወይም ደግሞ dental decay ወይም ደግሞ የጥርስ መበስበስ ብለናል። ስለዚህ ለእሱ የሚደረጉ ሕክምናዎችና መከላከያዎች ምንድን ናቸው ስንል የመጀመሪያ ደረጃ ከህክምና በፊት በጣም ቀላሉ፣ የጥርስ ህክምና በጣም ውድ ከሚባሉት ህክምናዎች ውስጥ አንዱ ነው። ስለዚህ በጣም ቀላሉ ነገር መከላከል ነው። ችግሩ ሳይፈጠር መከላከል ነው። ስለዚህ ሳይፈጠር የምንከላከለው ምንድን ነው? አንደኛ risk ያላቸው ወይም ደግሞ ለዚህ ነገር ተጋላጭነት ያላቸውን ሰዎች ቅድሚያ screen ማድረግ ወይም ደግሞ የመለየት ምርመራ ማካሄድ አለብን። ስለዚህ ሁሌም check ማስደረግ አለብን። ቅድም የጠቀስናቸው ምክንያቶች አሉ ብለናል። በተለያየ ምክንያት አፍ ውስጥ ባሉ በሽታዎች ምክንያት የጥርስ መበስበስ ሳይከሰት pick ማድረግ እንችላለን ማለት ነው። ስለዚህ እነዚህ ሰዎች ቅድሚያ ምርመራ እንዲያገኙ ወይም ደግሞ አምጪው ችግር ካለ ያን ነገር ቅድመ ማከም አለብን ማለት ነው። ነገር ግን risk ም ሳይኖር ማንም ሰው ደግሞ ሊያደርጋቸው የሚገቡ ነገሮች አሉ። ስለዚህ ምግብ ከተበላ በኋላ ጥርስ መቦረሽ አለበት። ጧትን ጨምሮ በተቻለ አቅም ጧትና ማታ ቢሆን ይመረጣል። በጣም ለቻለ ሰው ደግሞ ሁሌም ምግብ ምንም ነገር ከወሰደ በኋላ ጥርስ መቦረሽ የተሻለ ነው። ስለዚህ ግን at least ጧት በትንሹ ጧትና ማታ ጥርስ መቦረሽ ይመከራል ማለት ነው። ከተመገብን በኋላ ነው መሆን ያለበት። ምክንያቱም በብዛት ከእንቅልፋችን ስንነሳ ነው ጧት የምንፍቀው። ከዛ በኋላ እንበላለን ማለት ነው። ቅሬቱ ወይም ደግሞ እነዛ የምግብ ተረፈ እንትኖች ጥርሳችን ላይ ይኖራሉ። ስለዚህ እንዳጸዳ ነው አይቆጠርም ማለት ነው። ያው ከምንም ይሻላል ልንል እንችላለን። ስለዚህ ከተመገብን በኋላ ጥርስ ማጽዳት ሊሆን ይችላል። ጥርሳችን አካባቢ የሚሰከሰኩ የተለያዩ ምግብ ነገሮች ስለሚኖሩ ገመድ የሚመስሉ ወይም ደግሞ ለዚህ ተብሎ የተዘጋጁ እንትኖች አሉ። ገመድ የያዙ ትንሽዬ ባላ የምትመስል ነገር አለች። በገመዷ እያስገባን በጥርሳችን መካከል የቀረውን ነገር ማስወጣት አለብን ማለት ነው። አንዳንድ ቦታ ላይ ደግሞ ፍሎራይድ የምንለው ኬሚካል ለጥርስ መጠንከር በጣም ጠቀሜታ አለው። ስለዚህ በህፃንነታቸው ያገኙ ልጆች በጣም ጥሩ ነው። ከፍ እያለ ደግሞ እንዲያግዝ የተቦረቦሩ ነገሮች ካሉ ደግሞ ያለውን ሁኔታ የጥርስ ይሄ enamel የምንለውን part ጠንከር ለማድረግ ስለሚያስፈልግ ፍሎራይድ ያላቸውን ውሃ መጠቀም፣ የጥርስ ብሩሽ ከሆነ ደግሞ በፍሎራይድ ያላቸው የጥርስ ብሩሽ አሉ። ስለዚህ እነሱ መጠቀም ይመከራል። በተለይ በብዛት ቀደም ባሉ አመታት ካየን ሐዋሳ፣ አዳማ አካባቢ ያደጉ ልጆችን ስናያቸው ጥርሳቸው ቢጫ ይሆናል። ምክንያቱም በደንብ ጠንከር ያለ enamel ስለማይኖራቸው ይሄ ፍሎራይድ የምንለው ነገር ስላላጠነከረላቸው በቀላሉ ለእነዚህ ለ dental decay ወይም ደግሞ ለጥርስ መበስበስ ይጋለጣሉ ማለት ነው። ስለዚህ እነዛን ነገሮች ግን በደንብ ውሃው ፍሎራይድ ያለው ውሃ ብንጠቀም፣ ብሩሻችን ፍሎራይድ ያለው ቢሆን፣ ከተቻለ ደግሞ ባለሙያዎች ፍሎራይድ ያለው የሚሰጡት ኬሚካል አለ። እነሱን በመጠቀም የጥርሳችንን ከባቢ ሁኔታ መጠበቅ እንችላለን ማለት ነው። ስለዚህ ፍሎራይድ የሚባለውን ነገር መጠበቅ፣ የጥርስ መጠቀም፣ የጥርስ ብሩሽን መጠቀም ይህን ነገር ለመከላከል ያስችላል ማለት ነው። ስለዚህ ለመከላከል ደግሞ አንዱ ደግሞ ዋነኛው በጊዜ ስንሄድ ምርመራ ወይም screen ስናስደርግ ቀለል ያለ ከሆነ በጊዜ ይታከማል ማለት ነው። የተሰበሰበ ይሄ plaque የምንለው የምግብ የባክቴሪያ ክምችት ካለ በቀላሉ በማስወገድ ከዛ በኋላ ንጽህናውና ጽዳቱን በመጠበቅ መከላከል እንችላለን ማለት ነው። ነገር ግን አንዴ ከተጎዳ በኋላ እንደ stage ወይም እንደ በሽታው ሁኔታ የተለያየ ሕክምና ልንሰጥ እንችላለን። የመጀመሪያው ሕክምና የምንሰጠው ጥርስ ማጽዳት ነው። ይጸዳል፣ ያለው ሁኔታ ይታያል ማለት ነው። የሚቻል ከሆነና ቀለል ያለ ከሆነ fill ይደረጋል፣ ወይም ደግሞ የጎደለው አካል የበሰበሰው ተቆርጦ ከወጣ በኋላ ያቺ አካል ትሞላለች ማለት ነው። ይሄ በጣም ቀላሉና የተሻለው የሚባለው ነው። በጊዜ ከሄድን። እየቆየን ከሄድንና ደግሞ የላይኛው ክፍል ይሄ enamel የምንለው ተበልቶ የሚታየው የጥርስ አካላችን ብቻ ከቀረ ደግሞ crown የምንለው ወይም ደግሞ ጥርስን ልክ ጃኬት ነገር እናለብሰዋለን ማለት ነው። በራሱ ቅርጽ ተሰርቶ የላይኛውን አካል እንጠብቀዋለን ማለት ነው። ያ ማለት ስሩ አለ ማለት የጥርስ ድዳችን በተለይ እድሜያቸው እየገፋ ሲሄዱ ሰዎችን አይታችሁ ከሆነ አገጫቸው ያንስና ወደ ውስጥ መታጠፍ ይኖራል። ይሄ የሚኖረው አብዛኛው ሰው ጥርሱን በጊዜ ስለማይጠብቀው ጥርሳቸው ይወልቅ ይወልቅና የድድ ቅርጽ እንድናጣ ያደርገናል ማለት ነው። ስለዚህ የአገጫችን የድዳችን እነዚህ ቅርጾችን ለመጠበቅ ጥርስ መኖር አለበት ማለት ነው። ስለዚህ ጃኬት በማልበስ ይሄን ነገር መከላከል እንችላለን ማለት ነው። ይሄንም አድርገን ወይም ደግሞ ይሄ ደረጃ ሳንደርስ ካለፈና ደግሞ ስሩ ላይ ያሉ ነርቭና የደም ስሮች ከተበሉ ደግሞ የደም ስሩን ሙላት ወይም ደግሞ root canal treatment እንለዋለን። ስሩንም እዚሁ ላይ እንሞለውና የጥርስን ቅርጽ ይዞ እንዲቀጥል እናደርጋለን ማለት ነው። ይሄ ሁሉ ተደርጎ ግን ካልተሳካና የመጨረሻውና የማይፈለገው ሕክምና ደግሞ ጥርስ ማስወገድ ይሆናል ማለት ነው። በየትኛውም ሕክምና ልንጠብቀው የማንችለው ጥርስ ከሆነ ማስወገድ ይሆናል ማለት ነው። ስለዚህ ጥርስ መንቀል የመጨረሻው ሕክምና ነው። አሁን በብዛት ብዙ ቦታ ጥርሴን ላስነቅል ነው የሚሄደው፣ ወይም ደግሞ ቤት ውስጥ እናስነቅላለን ወይም በባህላዊ እናስነቅላለን። ይሄ worst የምንለው ወይም የመጨረሻ ደረጃና ምንም ማድረግ የማንችል ከሆነ ነው ጥርስ ማስነቀል እንጂ አሁን ያልናቸውን phase ኦች ወይም አሁን ያልናቸውን የሕክምና ደረጃ ማለፍ አለበት ማለት ነው። እንደዛ በማድረግ የጥርሳችንን ውበት የራሳችንን ውበት እንጠብቃለን ማለት ነው። ለዛሬ ይዤላችሁ የቀረብኩት የነበረው የጥርስ መበስበስ ወይም dental decay የሚለው ነበር። አስተያየት፣ ጥቆማ፣ ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።